ቫዝሊን ብዙ ጥቅሞች ቢኖረውም ነገር ግን መጠቀም ያለባችሁ ለውጫዊው የሰውነታችሁ ክፍል ብቻ መሆን አለበት። ቫዝሊንን በፍጹም ወደ አፍ መውሰድ የለባችሁም። ሰላም ጤና ይስጥልኝ እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምንመለከተው የቫዝሊንን ጠቀሜታና ጉዳት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። ቫዝሊን ወይም ደግሞ petroleum jelly ከማዕድን ዘይቶችና ከሰም ወይም ደግሞ wax የሚሰራ የቅባት ዘር ነው። ቫዝሊን ምን አይነት ጠቀሜታዎች አሉት? ቫዝሊን ቁስልንና ቃጠሎን ይፈውሳል። ቫዝሊን ቆዳችን እርጥበቱን እንዲጠብቅ ይረዳዋል። እንዲሁም ደግሞ ከቀዶ ጥገና በኋላ የተቀደደው ቦታ ቫዝሊን ይቀባል። በሰውነታችን ላይ ጭረት ቢገጥመን ወይም ቁስል ቢኖርብን ቫዝሊን ቁስሉን ለማዳን ፍቱን መድኃኒት ነው። ነገር ግን ቫዝሊኑን ቁስሉ ላይ በምንቀባበት ጊዜ ቁስሉን በትክክል ማጽዳት ይኖርብናል። አለበለዚያ ባክቴሪያና ሌሎች በሽታ አምጪ ተዋሲያን ወደ ውስጥ ይገቡና ቁስሉ ቶሎ እንዳይድን ሊያደርጉት ይችላሉ። ስለዚህም ሁልጊዜም ቫዝሊን ቁስልን ለማዳን ፍቱን የሆነ መድኃኒት ነው። ነገር ግን ቁስሉ ላይ መቀባት ያለባችሁ በመጀመሪያ ቁስሉ ላይ ያሉትን ቆሻሻዎች ካጸዳችሁ በኋላ መሆን ይኖርበታል። ሌላኛው ቫዝሊን ያለው ጠቀሜታ ምንድን ነው? ፊታችንን፣ እጆቻችንንና ሌሎች የሰውነት ክፍሎቻችንን እርጥበታቸውን ይጠብቅልናል። ነገር ግን ቫዝሊን moisturizer አይደለም። ይህ ማለት ቆዳችን ቫዝሊንን እንደ ሌሎች ሎሽኖች ወይም ደግሞ እንደ ሌሎች body lotion ኖች አይመጠውም ወይም ወደ ቆዳችን ውስጥ ሰርጎ አይገባም። ይሁን እንጂ ቆዳችንን እርጥበቱን እንዳያጣ ያደርገዋል ወይም ደግሞ ከቆዳችን ውስጥ ውሃ በብዛት ወደ ውጭ እንዳይወጣ ያደርገዋል። እርጥበቱን ይጠብቅልናል ማለት በዛ መልኩ ነው እንጂ ቫዝሊን ወደ ቆዳችን ውስጥ ዘልቆ ይገባል ማለት አይደለም። ቫዝሊን እንደ ፊት ወይም ደግሞ እንደ ሰውነት ሎሽን ያገለግላል። ገላችሁን ከታጠባችሁ በኋላ ሰውነታችሁን ቫዝሊን ተቀቡ። ይህም ቆዳችሁ እንዳይደርቅ ይከላከላል። እንዲሁም ደግሞ ቫዝሊን በብርድ ወይም ደግሞ በአለርጂ ወቅት መጠቀም ይቻላል። ሌላው ደግሞ ለተሰነጠቀ ተረከዝ እጅግ በጣም ጠቃሚ ነው። ይህ ማለት በመጀመሪያ በሞቀ ውሃ ውስጥ ትንሽ ጨው በመጨመር እግራችሁን መታጠብ ይኖርባችኋል። ከዚያም በፎጣ በሚገባ ካደረቃችሁት በኋላ በንጹህ ጨርቅ ወይም ደግሞ በፎጣ ማለት ነው ቫዝሊን ተቀቡት። በደንብ ካደረቃችሁ በኋላ ይህንን ማድረግ ስንጥቁን በአጭር ቀን ውስጥ እንዲፈወስ ወይም ደግሞ እንዲጠፋ ያደርገዋል ማለት ነው። ስለዚህ የእግር መሰንጠቅ፣ ተረከዝ አካባቢ የእግር መሰንጠቅ ከገጠማችሁ በመጀመሪያ ለብ ባለ ውሃ በጨው ማለት ነው በሞቀ ውሃ እግራችሁን ከታጠባችሁ በኋላ በሚገባ ካደረቃችሁት ከዛ በኋላ ቫዝሊን በሚገባ መቀባት ወይም ደግሞ ቫዝሊን መታሸት ነው ማለት ነው። ይሄ በአጭር ቀን ውስጥ ቁስሉ ወይ ስንጥቁ በቀላሉ እንዲድን ወይም ደግሞ እንዲደፈን ያደርገዋል ማለት ነው። ሌላው ለምን ይጠቅማል ካላችሁ ቫዝሊን ማለት ነው እጅን ለማለስለስ እጅግ በጣም ጠቃሚ ነው። እጃችሁን ከታጠባችሁ በኋላ እና ካደረቃችሁት በኋላ ቫዝሊን በሚገባ መታሸት ይኖርባችኋል። ይህም እጃችሁ እንዲለሰልስና ያማረ እንዲሆን ያደርገዋል ማለት ነው። ስለዚህ እጅ እንዲለሰልስ ቫዝሊን ብትቀቡ እጅግ በጣም ጠቃሚ ነው ማለት ነው። ሌላው እጅግ ጠቃሚነቱ ምንድን ነው? ለተሰነጠቀ ከንፈር ነው። ቫዝሊን የተሰነጠቀ ከንፈርን ያድናል። ወይም ደግሞ በየቀኑ ማታ ማታም ይሁን regularly የከንፈር መሰንጠቅ አይነት problem ካለባችሁ ማለት ነው፣ እንደዚህ አይነት ችግር ካለ ቫዝሊንን ብትቀቡ ይህንን የከንፈር መሰንጠቅ በቀላሉ እንዲድን ያደርገዋል ማለት ነው። ሌላው ቫዝሊን የሚሰጠን ከፍተኛ ጠቀሜታ ምንድነው? ለህፃናት ነው። በተለይ በተለይ በጨቅላ ህፃናት ላይ ለሚከሰትባቸው ሽፍታዎች እጅግ በጣም ጠቃሚ ነው። ይህ ማለት እንዴት ነው? ዳይፐር ለምሳሌ በምታደርጉላቸው ሰዓት ያ ዳይፐር እንዲቆስሉ ወይም ደግሞ ቆዳቸው በቀላሉ እንዲቀላ ሊያደርግ ይችላል። ይህንን ቆዳቸውን ታዲያ በመጀመሪያ ምን ታደርጋላችሁ? ገላቸውን ካጠባችኋቸው በኋላ ቫዝሊን በሚገባ መቀባት ይኖርባችኋል። ይህ ሽፍታቸውን ወይም ደግሞ የቆዳ መቅላቱን በቀላሉ እንዲድን ወይም ደግሞ እንዲጠፋ ያደርጋል። ነገር ግን ይህንን አድርግታችሁ ቫዝሊን ተጠቅማችሁ ማይድን ከሆነ ሕክምና ብትወስዷቸው ነው የሚመከረው። ስለዚህ አንዱ ለህፃናት እንደዚህ አይነት ችግሮችን ለመፍታት ያገለግላል ማለት ነው። ሌላው ቫዝሊን የሚሰጠን ጠቀሜታ ምንድን ነው? የአይን መዋቢያዎችን ወይም ደግሞ እነዚህ የፊት ሜካፖችን ለማስወገድ ያገለግላል።
ይህን ስታደርጉ ግን ጥንቃቄ ማድረግ ይኖርባችኋል። ማለት በስሱ ነው፣ በስፖንጅ ነገር አይን ሜካፖችን ሪሙቭ ለማድረግ ወይም ደግሞ በፊታችሁ ላይ ያለው ሜካፕ ለማጥፋት በጣም ቫዝሊኑን በስሱ ነው መቀባት ያለባችሁ ማለት ነው። ስለዚህ እንደዚህ አይነት ነገሮችንም ለማጥፋት እጅግ በጣም ጠቃሚ የሆነ ነገር ነው ማለት ነው። ሌላው ቫዝሊን የሚሰጠን ጠቀሜታ ምንድን ነው? የፀጉራችሁ ጫፎች እንዳይከፋፈሉ ወይም ደግሞ strand እንዳያወጡና እንዳይሰባበሩ ያደርጋል። ይህ ማለት ምንድን ነው? አንዱ የፀጉር ጉዳት ላይ የሚከሰት ነገር ነው። ለምሳሌ ፀጉር ጫፍ ጫፉ strand የሚያወጣ ከሆነ እየተጎዳ ነው ወይም ደግሞ እየተሰባበረ ነው ማለት ነው። ታዲያ ይህንን ለፀሐይና ለንፋስ ማጋለጥ፣ ባደረ ውሃ መታጠብ የፀጉር strand ኦች ወይም ደግሞ ፀጉር ጫፍ ጫፉ strand እንዳያወጣ ወይም ደግሞ እንዲሰባበር ሊያደርጉ ይችላሉ። ታዲያም በእጃችሁ መዳፍ ላይ ትንሽ ቫዝሊን በማድረግ የፀጉራችሁን ጫፍ ጫፉ መቀባት ማለት ነው። ይህም የፀጉራችሁን መሰንጠቅ እንዲቆምና አንጸባራቂ ገጽታው እንዲመለስ ሊያደርግላችሁ ይችላል ማለት ነው። ስለዚህ አንዱ ቫዝሊን የሚሰጣችሁ ጠቀሜታ በዚህ መልኩ ይሆናል። ሌላኛው ጠቀሜታው ምንድነው? ፀጉራችሁን ቀለም በምትቀቡበት ጊዜ ቀለሙ የፊታችሁን ክፍል እንዳይነካ ወይም ደግሞ ሌላ የሰውነታችሁን ክፍል ጭንቅላታችሁን እንዳይነካ ዳርዳሩን ቫዝሊን መቀባት ትችላላችሁ። ይህ ማለት ምንድነው? ቀለሙ ወደ ፊታችሁ ቆዳ እንዳይሄድ ወይም ደግሞ ፊታችሁን እንዳይቀባና ጉዳት እንዳያደርስ በዚህ መልኩ ቫዝሊን እጅግ በጣም ጠቀሜታ አለው ማለት ነው። እነዚህ እንግዲህ ከላይ የተመለከትናቸው ቫዝሊን ከሚሰጠን ጠቀሜታና እንዲሁም ደግሞ አጠቃቀሙ አንጻር የተመለከትናቸው ይህን ይመስሉ ነበር። ሌላው ዋነኛው ነገር ምንድነው? ቫዝሊን ያለውስ ጉዳት ምንድን ነው? ለየትኛው የሰውነታችን ክፍል ብቻ ነው ቫዝሊን መጠቀም ያለብን? ወይስ ደግሞ የሚያሳድርብን ጉዳት አለርጂ ላለባቸው ሰዎች ቫዝሊን እንዴት ነው መጠቀም ያለባቸው እና ምን አይነት ተጽዕኖችን ያሳድራል የሚለውን ደግሞ አሁኑን በመቀጠል እናያለን። ቫዝሊን ማለት ነው ብዙ ጥቅሞች ቢኖረውም ነገር ግን መጠቀም ያለባችሁ ሁልጊዜም ቢሆን ለውጫዊው የሰውነታችሁ ክፍል ብቻ መሆን ይኖርበታል። ቫዝሊንን በፍጹም ወደ አፍ መውሰድ ወይም ደግሞ መዋጥ መብላት የለባችሁም። Especially ለሕፃናት እንደዚህ አይነት ነገር ከፍተኛ ጥንቃቄ ልታደርጉላቸው ይገባል። ምክንያቱም petroleum jelly ነው፣ ከኬሚካል የሚሰራ wax፣ ከ wax የሚሰራ ነገር ስለሆነ በአፍ consumed እንዲደረግ ወይም ደግሞ በአፍ እንዲገባ አይመከርም። ሌላው ራስን በራስ ለማርካት ወይም ደግሞ ለግለ ወሲብ አይነት ነገር ቫዝሊንን በፍጹም እንዳትጠቀሙ። ይህ ለምንድን ነው የሚከለከለው ካላችሁ፣ ምክንያቱም especially ደግሞ ለምሳሌ ለሴቶች ይሄ የሚጠቀሙት ከሆነ bacterial vaginosis የሚባለው በሽታ ተጋላጭ እንዲሆኑ ሊያደርጋቸው ይችላል። ይህ ማለት ምንድን ነው? በ naturally የሚገኝ ባክቴሪያ ነው። በሴት ብልት አካባቢ የሚገኝ ባክቴሪያ ነው። ይህ ባክቴሪያ እንዲያድግ ሊያደርገው ይችላል ማለት ነው። ወይም ደግሞ ሌሎች የባክቴሪያ ኢንፌክሽኖች፣ urinary tract infection ኖች፣ የሽንት ቱቦ ኢንፌክሽን ማለት ነው። እንደዚህ አይነት ኢንፌክሽኖችን ሊፈጥር ስለሚችል ቫዝሊንን በፍጹም ለወሲብ ማለስለሻ ወይም ደግሞ ራስን በራስ ለማርካትና እንዲሁም ደግሞ ለግለ ወሲብ አይነት ነገሮች በፍጹም መጠቀም የለባችሁ ማለት ነው። ሌላው ለአንዳንድ ሰዎች ቫዝሊን አለርጂ ነው። ይህ ማለት አንዳንድ ሰዎች ለቫዝሊን ሰውነታቸው የበለጠ irritate ያደርጋል ወይም ደግሞ ስሜታዊ ነው። ስለዚህም የቫዝሊንን ምርቶች ከመጠቀማችሁ በፊት አለርጂ ሊያጋጥማችሁ ይችላል። ስለዚህም መጀመሪያ test ማድረግ ይኖርባችኋል። በትንሽ መልኩ ቆዳችሁ ላይ በመሞከር አለርጂነት እንዳለው ወይም ደግሞ ቫዝሊን አለርጂ ካለባችሁ ከዚህ በፊት የምታውቁት ከሆነ ሌላ ምርቶችን ብትጠቀሙ ነው የሚመከረው። ምክንያቱም አንዳንድ ሰዎች ቆዳቸው ለቫዝሊን አለርጂ ሊፈጠር ስለሚችል ማለት ነው። ሌላው የሚያሳድረው ጉዳት ምንድን ነው? ቫዝሊን ኢንፌክሽኖችን ሊፈጥር ይችላል። ይህ የሚሆነው ቫዝሊን ከመጠቀማችሁ በፊት ሰውነታችሁን በሚገባ ካለመታጠብና በንጹህ ጨርቅ ካለማድረቅ የተነሳ ነው። የፈንገስ ወይንም ደግሞ የባክቴሪያ ኢንፌክሽን እንዲይዛችሁ ሊያደርግ ይችላል። ይህ ማለት እንዴት ነው? ለምሳሌ ቁስልን ያድናል ብያችሁ ነበር ከዚህ በፊት ማለት ነው። ቫዝሊን ቁስልን የሚያድን ነገር ነው። ስለዚህ ይህ ግን መሆን ያለበት ሁልጊዜም ቁስል ከገጠማችሁ ወይም ደግሞ እጃችሁ ከተቆረጠ ወይም የተለያዩ የሰውነት ክፍላችሁ ከተቆረጠ መጀመሪያ ያንን part በሚገባ ማጽዳት ይኖርባችኋል። ካጸዳችሁት በኋላም ደግሞ በንጹህ ጨርቅ ማድረቅ፣ ከዛ በኋላ ነው ቫዝሊን ልትቀቡት የሚገባው እንጂ ልክ እንደተቆረጠ ወዲያውኑ ቫዝሊን apply ማድረግ የለባችሁ። ምክንያቱም በአየር ውስጥ የተለያዩ ባክቴሪያዎች ስለሚኖሩ ተቀላቅለው ወደዛ ቁስል ሰርገው በመግባት ቁስሉ ቶሎ እንዳይድን ሊያደርጉ ስለሚችሉ ይሄ አንዱ ሊፈጥርባችሁ የሚችል ተጽዕኖ ነው። ወደ ባክቴሪያ ኢንፌክሽን ወይም ደግሞ ፈንገስ ኢንፌክሽን ራሱ ሊያመራባችሁ ይችላል ማለት ነው። ስለዚህ አጠቃቀሙን በመጀመሪያ በሚገባ ንጹህ መሆን ይኖርባችኋል። ከዛ በኋላ ካደረቃችሁ በኋላ ነው ሰውነታችሁን ቫዝሊንን መቀባት ያለባችሁ ማለት ነው። ሌላው ቫዝሊን የሚያሳድረው ተጽዕኖ ምንድን ነው? የቆዳ ቀዳዳዎችን ይደፍናል። ቅድም እንዳልነው ቫዝሊን በፍጹም ወደ ውስጥ ወይም ደግሞ ወደ ቆዳ ውስጥ ሰርጎ የማይገባ ነገር ነው። ይህ መሆኑ ታዲያ የቆዳ የላይኛው ክፍል እንዲደፈኑ ያደርጋል ማለት ነው። ስለዚህም እርጥበት ወደ ውጭ እንዳይወጣ ያግዳል ወይም ደግሞ ቆዳችን አየር እንዳያገኝ ያደርገዋል ማለት ነው። ይህ ማለት ቫዝሊን ከመጠቀማችሁ በፊት በሚገባ መታጠብ አለባችሁ ተብሎ የሚመከረው ለዛ ነው። ምክንያቱም ከቆሻሻዎቹ ቆዳችሁን ማታጸዱ ካልታጠባችሁት ማለት ነው፣ ሳትታጠቡ ሰውነታችሁ የምትቀቡ ከሆነ አንደኛው ቫዝሊን በራሱ የቆዳ ቀዳዳን የሚደፍን ነገር ስለሆነ እነዚህ ቀዳዳዎች እንዲደፈኑ ምክንያት ይሆናል ማለት ነው። ስለዚህም ሳትታጠቡ ቫዝሊን የምትቀቡ ከሆነ ቆሻሻው የቆዳ ቀዳዳዎችን እንዲደፍን ሊያደርግባችሁ ስለሚችል ይህ አንዱ የሚያሳድረው ተጽዕኖ ነው ማለት ነው። ሌላው ደግሞ አንዳንድ ሰዎች ላይ ቫዝሊን ሽታው የሳምባ ኢንፌክሽን ወይም ደግሞ የሳምባ ችግር፣ የአተነፋፈስ ችግር ወይም ደግሞ በአፍንጫቸው ላይ ችግር ሊፈጥር ይችላል። ስለዚህም ቫዝሊንን በፍጹም ወደ አፍንጫ አካባቢ ወይም ደግሞ ማሽተት ማለት ነው የለባችሁም። ወደ አፍንጫ አካባቢ ማድረስ የለባችሁም። ይህ ከሞላ ጎደል ቫዝሊን ያለው ጉዳት ነው ወይም ደግሞ የሚያሳድርብን ተጽዕኖ ነው ማለት ነው። እንግዲህ ክቡራን አድማጮቼ፣ በአጠቃላይ እንግዲህ ቫዝሊን ጠቀሜታውና ጉዳቱ ይህን ይመስል ነበረ። I hope ግንዛቤና እንዲሁም ደግሞ እውቀት እንደሰጣችሁ ተስፋ አደርጋለሁ። ታዲያ ቪዲዮን like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ subscribe እያደረጋችሁ በየዕለቱ የሚቀርቡትን የጤና ፕሮግራሞች መከታተል የምትችሉበት ቻናል ነው የሚሆነው ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።